ታችኋል። ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ አስተማሪ ናቸው የምንላቸው ሀሳቦች ወደ እናንተ እናቀርባለን። በተጨማሪ ደግሞ የሂሳብ ትምህርትን በዋነኛነት ማለት ነው tutor እንሰጥበታለን። እንዲሁም ደግሞ የተለያዩ ትምህርት አይነቶችንም tutor ታገኛላችሁ። ስለዚህ ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የተሰሩ ስራዎችንም በማየት ልጆቻችሁንም ራሳችሁንም መጥቀም ትችላላችሁ ማለት ነው። ለዛሬ ይዤላችሁ የቀረብኩት የአምስተኛ ክፍል ሂሳብ ትምህርት ምዕራፍ 1ን ጨርሰናል። ምዕራፍ 2 ክፍል 5 ላይ እንገኛለን። ምዕራፍ 2 ላይ የሚለውን የክፍልፋይ አይነቶችን ነው የሚያወሳው። እንዲሁም ደግሞ የዛሬ ክፍላችን ደግሞ ክፍልፋይ ቁጥሮችን እንዴት አድርገን ማባዛት እንችላለን፣ እንዴት አድርገን መደመር፣ መቀነስ፣ ማካፈል እንችላለን የሚለውን ሀሳብ እንመለከታለን። ከዚህ በፊት በሰራነው ቪዲዮ ክፍልፋዮችን መቀነስና ክፍልፋዮችን እንዴት አድርገን እንደምንደምር የተለያዩ part ኦችን አሉ፣ እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ዛሬ እንደነገርኳችሁ ክፍልፋዮችን እንዴት አድርገን ማባዛት እንችላለን የሚለውን ሀሳብ እናነሳለን። እጅግ በጣም ቀላል ነገር ናቸው። እንዴት ነው የሚሰራው? አብራችሁ ከኔ ጋር ሁኑ። እዚህ ጋር እንደምትመለከቷቸው ሁለት ክፍልፋዮችን አባዝተን ማስቀመጥ እንዲሁም ደግሞ ሲቀጥል በዝቅተኛ ሂሳባዊ ቃል ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቷቸው በምታካፍሉበት ሰዓት ከላይ ያሉትን ሁለት አባዝተን ስናስቀምጠው 2 ሲባዛ በ8 ሲካፈል 4 ሲባዛ በ5 ታደርጋላችሁ። ምንድን ያደረግነው? ላዕሉ ከላዕሉ ጋር ማባዛት እንዲሁም ደግሞ የዚህኛው ክፍልፋይ ታህት ከሁለተኛው ክፍልፋይ ታህት ጋር አባዝቶ ማስቀመጥ ብቻ ነው። ይሄ በጣም ቀላል ነገር ነው። አብራችን ነው። እዚህ ጋር ውጤቱ ምን ታደርጋላችሁ? 2 ጊዜ 8 16 ይሰጣችኋል። እንዲሁም ደግሞ 4 ጊዜ 5 ደግሞ 20 ይሰጣችኋል ማለት ነው። ይሄንን አሁን ያገኘነውን ክፍልፋይ ደግሞ በዝቅተኛ ሂሳባዊ ቃል ማስቀመጥ ትችላላችሁ። ዝቅተኛ ሂሳባዊ ቃል ማለት የማይቃለል ወይም ደግሞ ወደታች ማቃለል እንደማለት ነው። እሱ እንዴት አድርገን ነው የምንሰራው? እስኪ አብረን እናያቸው። ይህንን የምትመለከቱት 16 20ኛ ማካፈል፣ ለተመሳሳይ ቁጥሮችን ማካፈል። ለምሳሌ 16ን 16 ለስንት ታካፍላላችሁ? ለአራት ታካፍላላችሁ። ደግሞ 20ን ሲካፈል ለአራት ብታረጉ ከላይ ያለው ቁጥር ስንት ይመጣላችኋል? 4 ይመጣላችኋል። ከታች ደግሞ ስንት ይመጣላችኋል? 5 ይመጣላችኋል። ስለዚህ ምንድን ነው እየሰራን ያለነው ብትሉኝ 2/4 ሲባዛ በ8 አምስተኛ አባዝተን ያስቀመጥነው። አባዝተን ካስቀመጥናቸው በኋላ በዝቅተኛ ሂሳባዊ ቃል አቃሎ ማስቀመጥ። ዋናው ግን ርዕሳችን ምንድን ነው? ክፍልፋዮችን ማባዛት። የለ ጥያቄ ምንድን ነው የሚለው? 3 ዘጠነኛ ሲባዛ በ1 ሁለተኛ ነው። ቅድም እንደነገርኳችሁ ላዕሉ ከላዕሉ ጋር ታባዛላችሁ፣ ታህቱ ደግሞ ከታህቱ ጋር አባዝታችሁ ማስቀመጥ፣ አለፈድል ደግሞ በዝቅተኛ ሂሳባዊ ቃል መግለጽ ትችላላችሁ። ስለዚህ እዚህ ጋር ያለው 3 ሲባዛ በአንድ ይሄንን ስንሰራ 3 ሲባዛ በአንድ ቁጥር ሲካፈል 9 ሲባዛ በሁለት ታደርጋላችሁ። 3 ጊዜ 1 ያው 3 ነው። 9 ሲባዛ በሁለት ደግሞ 18 ነው። ስለዚህ ይህንንም አቃላችሁ ማስቀመጥ ትችላላችሁ ማለት ነው። እንዴት ነው የምታደርጉትኝ? በተመሳሳይ ቁጥር 3 ነገር ለሶስት ታካፍላላችሁ፣ 18 ነገር ደግሞ ለሶስት ታካፍላላችሁ። የሚመጣው ድርሻ 3 ነገር ለሶስት 1 ነው የሚሆነው፣ 18 ለሶስት 6 ነው የሚሆነው። ስለዚህ እጅግ በጣም ቀላል ነው። አሁን የሰራነው ስራ እዚህ ጋር እንደምትመለከቱት 3 ዘጠነኛን በአንድ ሁለተኛ በምታባዙበት ጋር የሚሰጣችሁ ውጤት ይሄ ነው የሚሆነው። ነገር ግን ይህንን ደግሞ ተቃሎ ሲቀመጥ ይሄኛውን ውጤት ታገኛላችሁ ማለት ነው። እጅግ በጣም ቀላል ነው። ለዚህ YouTube channel አዲስ ከሆናችሁ አሁን subscribe አድርጉ። Okay፣ እዚህ ጋር እንደምትመለከቱት ደግሞ ክፍልፋዮቹ ምን ማድረግ ነው? ማካፈል። እንዴት ነው የምታካፍሉት? ይሄ ደግሞ ምንድነው የምናደርገው? የማካፈል ስርዓቱ ተጠቅመን እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። ሁልጊዜ class ውስጥም ተማሪዎችን ግራ የሚያጋባችሁ እንዲሁም ደግሞ ከሚያሰለቻቸው የሂሳብ ስሌት አንዱ ይሄኛው። እንዴት አድርገው ነው ተማሪዎችን የሚሸወዱት? እስኪ አሁን እንየው። በቀጥታ ምንድን እንደምታደርጉትኝ 5 ዘጠነኛ ታደርጉና ይሄኛውን በማካፈል ጊዜ በሚሆንበት ሰዓት አንድ ሶስተኛን በመገልበጥ ታባዛታላችሁ። ሲባዛ በዚህ ግልብጥ ወይም ደግሞ የዚህኛው ተገላቢጦሽ ስንት ነው የሚሆነው? 3 አንደኛ ታደርጋላችሁ። በእርግጥ እዚህ ጋር ማካፈል ነበረ። ነገር ግን በማካፈል ጊዜ 5 ዘጠነኛና አንድ ሶስተኛን አካፍሎ ከተባላችሁ ምንድን ነው የምታደርጉት? የዚህኛውን የመጀመሪያውን 5 ዘጠነኛ ምንም ሳትነኩት በአንድ ሶስተኛ የእሱ ግልባጭን ማባዛት ማለት ነው። በጣም ቀላል ነው። ምንድን ነው ያደረኩት? 5 ዘጠነኛ እዚህ ጋር ያለ ነገር ነው። ሲካፈል የነበረውን ሲባዛ ታደርጉትና በ3 አንደኛ ታባዛላችሁ። ልክ ወደዛ ወደዛኛው step ከገባችሁ በኋላ እንደምታደርጉትኝ እዚህ ጋር የነበረው ልክ በዚህኛው ስርዓት በዚህኛው ምሳሌ መሰረት አካፍላ አባዝታችሁ ማስቀመጥ ትችላላችሁ። ምናልባት ሳስረዳ በጣም እየፈጠንኩ ከሆነ በ comment box ላይ አስቀምጡልኝ አደራ። በቀጥታ ወደ ስራችሁ ትሄዳላችሁ ማለት ነው። በጣም ቀላል ነው። 3 ጊዜ 5፣ 3 ሲባዛ በ5 ሲካፈል 9 ሲባዛ በአንድ ቁጥር፣ አንድ ጊዜ 9፣ ማንኛውም ቁጥር በአንድ ቢባዛ ራሱ ቁጥር ነው የሚሰጣችሁ። ስለዚህ የዚህ ውጤት ስንት ነው የሚሆነው? 15 ዘጠነኛ ነው። ያ ማለት ምን ማለት ነው? 3 5 ዘጠነኛ ሲካፈል ለአንድ ሶስተኛ ማለት በአጠቃላይ 15 ዘጠነኛ ይሰጣችኋል ማለት ነው። እጅግ በጣም ቀላል ነው። እዚህ ጋር ምናልባት ያልሰራው ጥያቄ አለ። ይሄኛውን የሶስተኛ ጥያቄ እናንተ ስሩት። በዛ አጋጣሚ ለእናንተ ነው የተኩላችሁ። Because comment ላይ አንዳንድ የሚሰሩ ጥያቄዎች ስጠን ምናምን ስለምትሉ ማለት ነው። እሱኛውን ጥያቄ መስራት ትችላላችሁ። እዚህ ጋርም ልክ በተመሳሳይ መልኩ ምንድን ነው የምታደርጉትኝ? 10 ዘጠነኛ ለሶስት አምስተኛ አካፍሉ ከተባላችሁ መጀመሪያ ይሄንን ቁጥር ታስቀድማላችሁ። ይሄንን መቅደም የለበትም እንዳትሸወዱ ተማሪዎች፣ ይሄንን ነው የሚሸወዱት። ስለዚህ 10 ዘጠነኛ ሲባዛ ነው የሚለው። እዚህ ጋር ሲካፈል ነበረ፣ ወደ ማባዛት እንቀይርና የዚህኛው ተገላቢጦሽ ደግሞ ስንት ስንተኛ ነው የሚሆነው? አምስት ሶስተኛ። መጀመሪያ ሶስት አምስተኛ ነበረ፣ ወደ አምስት ሶስተኛ ትቀይሩታላችሁ። ከዛ በኋላ ደግሞ ቀላል ቀላል ነው፣ እጅግ በጣም ቀላል። አምስት ሲባዛ በ10 ወይም ደግሞ 10 ሲባዛ በአምስት ትችላላችሁ። ሲካፈል ዘጠኝ ሲባዛ በሶስት የዚህኛው መልስ የሚሆነው ስንት ነው? አምስት ጊዜ 10 50፣ ዘጠኝ ጊዜ ሶስት ደግሞ 27። ስለዚህ 10 ዘጠነኛ ሲካፈል ለሶስት አምስተኛ የሚለውን ውጤት ተሰልቶ ሲመጣ ስንት ነው የሚሆነው? 50 27ኛ ይሆናል ማለት ነው። የሶስተኛ ጥያቄ ለእናንተ ትችላችኋለሁ። እዚህ ጋር እንደምትመለከቱት ስድስት ሁለተኛ ሲካፈል ለስንት ነው የምታደርጉት? ለሁለት ታካፍላላችሁ። ለእናንተ ትችላችኋለሁ። ነገር ግን እዚህ ጋር hint ላድርግ ወይም ሀሳብ ልስጣችሁ። ማንኛውንም ቁጥር፣ ማንኛውንም መቁጠሪያ ቁጥር ታህቱ አንድ በማድረግ ወደ ክፍልፋይ መቀየር ትችላላችሁ። እሱ በጣም ቀላል ነገር ስለሆነ ለእናንተ ትችላችኋለሁ። ለዛሬ የነበረን ክፍል ይሄን ይመስላል። እንዴት አድርገን ክፍልፋዮችን እንደምናባዛ አይተናል። እንዲሁም ደግሞ ክፍልፋዮችን እንዴት አድርገን እንደምናካፍል አይተናል። ሳስረዳ ምናልባት ያልገባችሁ ነገር ካለ comment box ላይ አስቀምጡልኝ። ይህን የምትመለከቱ ወላጆች ወይም ደግሞ ፊደል የቆጠራችሁ ማንኛውም ሰዎች ልጆቻችሁን በዚህ መልክ በሂሳብ ትምህርት ላይ ጠንካራና ጎበዝ ተማሪዎችን ማድረግ ትችላላችሁ። ሂሳብ ትምህርት አይከብድም። በቀጣይ ቪዲዮ እስከምንገናኝ ድረስ ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ ነው። በቀጣይ ቪዲዮ እንገናኝ። ክፍል 6።